ሶስቱን ከነቢያቱ ሁለቱን ይዞ የወጣበት ተራራ ወድኅረሰ ትሬኢ ገጽየ፣ ዛሬ ፊቴን አታይም አለው። ኋላ ግን ፊቴን በደብረ ታቦር። ደብረ ታቦር ቤተ ክርስቲያን ናት። በቤተ ክርስቲያን መኖር ለእኛ መልካም ነው። በአባቶች እግር ስር መኖር ለእኛ መልካም ነው። ክርስቲያኖች መልካም ሰማይና ምድርን ለዘረጋው አምላክ ዳስ ሊሰራ፣ አቤት ድፍረቱ!
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አፈር የነበርነውን ሰው አድርጎ ፈጥሮ በአርአያውና በአምሳሉ የሰራን፣ ዳግመኛ በጥምቀቱ ወልዶ ልጆቹ ያደረገን አምላካችን ልዑል እግዚአብሔር ስሙ ከፀሐይ መውጫ እስከ መጥለቂያዋ ድረስ ለዘላለም የከበረና የተመሰገነ ይሁን። አክሊለ ምክሕነ፣ የመመኪያችን አክሊል፣ ወቀዳሚተ መድኃኒትነ፣ የድኅነታችን መጀመሪያ፣ ወመሰረተ ንጽሕነ፣ የንጽሕናችን መሰረት የሆነውን የወለደችልን የአምላካችን እናት ቅድስት ድንግል ማርያም ስሟ ይክበር ይመስገን። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት ሁሉ እንደየማዕረጋቸው ክብርና ምስጋና ይድረሳቸው። እጅግ የተከበሩ አባታችን መላከ ሕይወት ንጉሴ ባወቀ የዚህ ሀገረ ስብከት ዋና ሥራ አስኪያጅና የሆሳዕና ቅድስት ማርያም ቤተ ክርስቲያን ዋና አስተዳዳሪ፣ እጅግ የተከበሩ መላከ ሰላም ቀሲስ ተዘራ ከበደ የዚህ ታላቅ ቤተ ክርስቲያን አስተዳዳሪ፣ እጅግ የተከበሩ አባታችን መጋቤ ሰናያት ፍስሐ ሀብተወልድ የወረዳ ቤተ ክህነቱ ሥራ አስኪያጅና የደብረ ፀሐይ አቡነ ተክለ ሃይማኖት ቤተ ክርስቲያን ዋና አስተዳዳሪ፣ እጅግ የተከበሩ መምህራችን መጋቤ ሐዲስ ንጉሡ ዓለሙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ምክትል አርታኢና የመንበረ ክብር ቅዱስ ሚካኤል ቤተ ክርስቲያን መምህር፣ እጅግ የተከበሩ አባታችን ሊቀ ሕሩያን ጥዑመ ልሳን ሰፊው የወላይታ ሀገረ ስብከት ሰንበት ትምህርት ቤቶች ማደራጃ መምሪያና የሊቀ ጳጳሱ ልዩ ጸሐፊ፣ እጅግ የተከበራችሁ የአድባራት አስተዳዳሪዎች፣ የሀገረ ስብከቱ ልዩ ልዩ ክፍል መምሪያ ኃላፊዎች፣ የተከበራችሁ የየአጥቢያው መምህራነ ወንጌል፣ ካህናት፣ ዲያቆናት፣ በዝማሬ እያገለገላችሁን ያላችሁ ዘማሪያን ወንድሞቼ፣ የሰንበት ትምህርት ቤት አባላት፣ ምዕመናንና ምዕመናት ሁላችሁም ቸር በሆነው አምላካችን ፍጹም ሰላምታ ሰላም እላችኋለሁ። እንደምን አረፈዳችሁ? እንደምን አላችሁ? እንደምን ቆያችሁ? እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የመገለጥ በዓል በዓለ ደብረ ታቦር በሰላም አደረሳችሁ እላችኋለሁ። በዚህ መኖር ለእኛ መልካም ነው። በዚህ መኖር ለእኛ መልካም ነው። ሠናይ ለነ ሀሎ ዝየ። በዚህ መኖር ለእኛ መልካም ነው በሚል አምላካዊ ቃል መነሻ በማድረግ ትምህርታችን እንማማራለን ማለት ነው። ይህን ቃል ተጽፎ የምናገኘው የቅዱስ ማቴዎስ ወንጌል ምዕራፍ 17 ቁጥር 4 ላይ ነው። ዛሬ እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እጅግ ታላቅ በዓል ነው። ቤተ ክርስቲያናችን ይህን ቀን በልዩ ታከብረዋለች። በሚያስገርም የበዓላት ክንዋኔ ልጆቿን ሰብስባ የምታከብረው ከጌታችን ዘጠኙ አበይት በዓላት መካከል አንዱ የደብረ ታቦር በዓል ነው። ክርስቲያኖች፣ ስለ ደብረ ታቦር ስናነሳ መጀመሪያ ብዙ ተራሮች ላይ አምላካችን ስራ እንደሰራ ማየትና መመልከት ያስፈልጋል። ከመጀመሪያው ስንነሳ ተራራዎቹ የስራ ቦታዎቹ ነው፣ ስራ ተሰርቶባቸው እናገኛለን። ለምሳሌ ያክል ደብረ ሲናን ብናይ ደብረ ሲና ምስጢረ ሥጋዌ የተገለጠባት የምስጢር ተራራ ናት። እንደገናም ደብረ ቆሮንቶስን ብናይ ወይም ገዳመ ቆሮንቶስን ብናይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዲያብሎስን ድል ነስቶ ፈተናውን አልፎ ክብሩን የገለጠበት ተራራ ነው ገዳመ ቆሮንቶስ ማለት ነው። ሌላም ተራሮችን ስንመለከት ደብረ ቁስቋም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከስደት ሲመለስ ያረፈበት ተራራና መላእክቱ ክንፎቻቸውን ዘርግተው ያመሰገኑበት የምስጋና ተራራ ነው። ወደ ደብረ ዘይት ስንመጣ ደብረ ዘይት ደግሞ ጌታችን ኢየሱስ ክርስቶስ ሲያርግ ለደቀ መዛሙርቱ ምስጢረ ዕርገቱን ያሳየበትና እንደገና ዓለምን ለማሳለፍ ሲመጣ በደብረ ዘይት ተራራ እንደሚገለጥ የገለጠበት የምስጢር ተራራ ነው። ዛሬም ደግሞ ደብረ ታቦር ብለን የምናከብረው በዓል ተራራውን ሳይሆን በተራራው በደብረ ታቦር ላይ መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት ተራራ ስለሆነ ነው። ቤተ ክርስቲያናችን ብዙ ተራራዎችን ስናጠና በቤተ ክርስቲያን ሕግና ስርዓት ደንብ መድኃኒታችን ኢየሱስ ክርስቶስ በተራራዎቹ ላይ ብዙ ስራ እንደሰራ እንረዳለን። ስለዚህ አሁን ይቺ ቤተ ክርስቲያን ደብረ ታቦር ብላ ዛሬ ስታከብር አንዳንዶቹ እንደሚረዱት ተራራ እያከበረች እንዳይመስላችሁ። በተራራው ላይ የተገለጠውን አምላክና በተራራው ላይ የተገለጠውን ምስጢር ነው ቤተ ክርስቲያን የምታከብረው። እንግዲህ ደብረ ታቦር ሲባል ከዘጠኙ የጌታችን በዓላት መካከል አንዱ ሆኖ በቤተ ክርስቲያን ይከበራል። ስለ ደብረ ታቦር ስናጠና ደብረ ታቦር ነቢያትና ሐዋርያት የተገኙበት፣ ነቢያትና ሐዋርያት ተመርጠው የወጡበት ተራራ ነው። የማቴዎስ ወንጌል ምዕራፍ 17 ቁጥር 1 ጀምሮ ስታነቡ ከ6 ቀን በኋላ ጌታችን ከሐዋርያቱ ሶስቱን ከነቢያቱ ሁለቱን ይዞ የወጣበት ተራራ ነው። ከሐዋርያቱ ሶስቱ አንደኛው የጌታችን ቀራቢ የተባለው ቅዱስ ዮሐንስ ሲሆን ሁለተኛው የሐዋርያት አለቃ የተባለው ቅዱስ ጴጥሮስ ነው። ሶስተኛው ደግሞ የቅዱስ ዮሐንስ ወንድም ያዕቆብ ነው ማለት ነው። ከሐዋርያት ሶስቱን ይዞ ወጥቷል። ግን ምስጢር አለው። ለምንድን ነው ከሐዋርያት ሶስቱን ይዞ የወጣ የሚለውን ማጥናት ያስፈልጋል። የመጀመሪያ ከሐዋርያት ሶስቱን ይዞ የወጣበት ምክንያት ዮሐንስንና ያዕቆብን የወሰደበት ምክንያት የዮሐንስና የያዕቆብ እናት ማርያም ባውፍሊያ ጌታችን በመዋዕለ ስብከቱ ወንጌልን እያስተማረ ሳለ ወደ ተራራው እወጣለሁ፣ ወደ ተራራው ወጥቼ እነግሳለሁ ሲል ልጆችን ወደ ተራራው ይዘህ ይውጣና በቀኝና በግራ ይንገሱ ብላ ማርያም ባውፍሊያ የዮሐንስና የያዕቆብ እናት ለምና ነበረ። ግን ያኔ ወደ ተራራው እወጣለሁ ያለ መሰቀሉን ለመግለጽ ወደ መስቀል እንደሚወጣ ለማስረዳት ነበረ። እርሷ ግን የሁለቱ እናት ማርያም ሳታውቅ ልጆቿን ለስልጣን ስትፈልጋቸው እርሱ ለመሰቀል እንደሚወጣ አላወቀችምና በቀኝና በግራ ልጆችን አንግስልኝ ማለቷ ምን ማለት ነው ብለን ስናጠነው አንተ መሀል ስትሰቀል በቀኝና በግራ ልጆች ይሰቀሉ ማለቷ ነው። ሳታውቀው ማለት ነው። ሳታውቁት ሞትን የምትለምኑ ብሎ ክርስቶስም ወቅሷታል። በመሰረቱ ግን ጥያቄዋን ሊመልስላት ጠይቃ ነበርና በመልካም ሰዓት በመልካም ቦታ ላይ በስቅለቱ ጊዜ ይዟቸው ሳይወጣ ምስጢረ መለኮቱን በሚገልጥበት ጊዜ ሁለቱን ሐዋርያት ይዞ ወጥቷል። የእናታቸውን ጥያቄ ለመመለስ ዮሐንስንና ያዕቆብን ወደ ተራራው ይዞ ወጥቷል ማለት ነው። የወጡበት ምክንያት ከሌሎቹ ሐዋርያት ተለይተው ይህ ነው። ሌላው ጴጥሮስ ወደ ተራራው የወጣበት ምክንያት ጴጥሮስ
ጌታችን ኢየሱስ ክርስቶስ ቂሳርያ ላይ ጥያቄ ባቀረበ ሰዓት ሰዎች ማን ይሉኛል ብሎ ኢየሱስ ክርስቶስ ሲጠይቅ ሌሎቹ ሐዋርያት የተለያየ ስም ሲናገሩ ዮሐንስ ይለዋል፣ ኤልያስ ይለዋል፣ ኤርምያስ ይለዋል፣ ወይም ከነቢያት አንዱ ነህ ብለው ይጠሩዋል ባሉ ጊዜ ጴጥሮስ ምንድን ነው ያለው? አንተ የአብ የባሕርይ ልጁ ኢየሱስ ክርስቶስ ነህ ብሎ ነበርና ልክ ይህን መልስ በመለሰበት ስድስተኛ ቀን የተባለው ሊቃውንት የቂሳርያው ጥያቄ በተጠየቀ ከ6 ቀን በኋላ ማለት ነው። ያንን ጥያቄውን የጠየቀው ጴጥሮስ የመለሰው መልስ ጌታችን የጠየቀው ጥያቄ ትክክል እንደሆነ ለማሳየትና ለማስረዳት ጴጥሮስን ወደ ተራራው ይዞት ወጥቷል። ለምን? ጥያቄው ምን ነበረ? ሰዎች ማን ይሉኛል ባለ ጊዜ መድኃኒታችን ኢየሱስ ክርስቶስ አንተ የአብ የባሕርይ ልጁ ነህ ብሎት ነበረና የአብ ልጅ እንደሆነ ለመግለጽ፣ ለዚያም ነው አብ በደመና ሆኖ ምን አለ? የምወደው ልጄ ይህ ነው ብሏል አይደለም? በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው ልጄ ይህ ነው ብሎ አብ በደመና ተናግሯል። ጴጥሮስ ቂሳርያ ላይ የአብ ልጅ ነው ብሎ የተናገረውን ልክ ያ የጴጥሮስ ንግግር እውነት እንደሆነ እንዲገለጥና ሌሎቹ ሁሉ እንዲያምኑበት ወደ ተራራው ጴጥሮስን መርጦ ይዞ ወጥቷል ማለት ነው። እዚያ ተራራ ላይም ኢየሱስ ክርስቶስ የአብ ልጅ እንደሆነ በግልጽ አብ በደመና ሆኖ ተናግሯል ማለት ነው። ሦስቱ ሐዋርያት ተመርጠው የወጡበት ምክንያት ይህ ነው። ከነቢያት ሁለቱ ተመርጠው ወጥተዋል። ማንና ማን? ሙሴና ኤልያስ ማለት ነው። ሙሴ መቃብር ውስጥ የነበረ ሙቶ የነበረ ሰው ነው። ኤልያስ ደግሞ ወደ ሰማያት ወጥቶ አርጎ የነበረ ሰው ነው። ለምንድን ነው እነኝህን ይዞ የወጣ ካልን ሙሴን ይዞበት የወጣው ምስጢር ሙሴ በደብረ ሲና ተራራ ላይ ፊትህን ላይ እወዳለሁ ብሎት ነበር አይደለም? በደብረ ሲና ተራራ ላይ መልክህን ላይ ፊትህን ላይ እወዳለሁ ብሎታል። ብሉይ ኪዳን ውስጥ ያለው ሙሴ ማለት ነው። ያንን በተራራ ላይ የጠየቀውን ጥያቄ ሊመልስለት ወደ ተራራው ሙሴን ይዞት ወጥቷል። ገጽየሰ ኢያስተርኢ ለከ ወድኅረሰ ትሬኢ ገጽየ፣ ዛሬ ፊቴን አታይም አለው፣ ኋላ ግን ፊቴን ታያለህ ብሎት ስለነበረ የሙሴን ጥያቄው ሊመልስለት ከመቃብር አውጥቶ ደብረ ታቦር ላይ ወስዶ ምስጢረ መለኮቱን ለሙሴ ገልጦለታል ማለት ነው። ኋላ ታያለህ ያለው ትንቢት ምን ሆነ? ተፈጸመ ማለት ነው። ይህ ብቻ አይደለም። ኤልያስን ደግሞ ለምንድን ነው ይዞት የመጣ ብሎን መጻሕፍትን ስናትት ስንመረምር ኤልያስ ወደ ሰማይ አርጓል። ከመቃብር ሙሴን ከሰማይ ኤልያስን አይደለም፣ ምድርንም ሰማይንም የፈጠረ አምላክ መሆኑን ለመግለጽ ሰማይና ምድር ነው የተገኘው እዚያ ላይ እኮ ማለት ነው። ሰማይና ምድር ተገኝተዋል። ከሰማይ ኤልያስ ከፍ ካለው ቦታ ከመቃብር ከምድር ሙሴ ደብረ ታቦር ላይ ተገኝተዋል። የዋናው የኤልያስ መገኘት ግን ምስጢሩ ምንድነው ብለን ስናጠና ኤልያስ የተገኘበት ምስጢር ጌታችን ቂሳርያ ላይ ጥያቄ ሲጠይቅ ሰዎች ማን ይሉኛል ባለ ጊዜ ምን ብለውታል? ኤልያስ ይሉሃል ብለውት ነበር አይደለ? ኤልያስ እንዳልሆነ ለመግለጽ አምላክ መሆኑን ለማስረዳት ኤልያስን አምጥቶታል ማለት ነው። የኤልያስ አምላክ እንጂ ኤልያስ እንዳልሆነ፣ ነቢያትን ለትንቢት የመረጠ እንጂ የነቢያት ፈጣሪ እንጂ ነቢይ ብቻ እንዳልሆነ አምላክ መሆኑን ለመግለጽ ነቢዩ ኤልያስን ይዞት ወጥቷል ማለት ነው። እነኚህ አምስቱ ሰዎች እንግዲህ ከደብረ ታቦር ተራራ ላይ ተገኝተዋል። ሌሎቹ ከሐዋርያት መካከል ይሁዳን ጨምሮ ቀሪዎቹ ከተራራው ስር ቀርተዋል። ለምንድን ነው ሌሎቹ ከተራራው የቀሩ? ለምንድን ነው ይዟቸው ያልወጣ ካልን በይሁዳ ምክንያት ነው። ይሁዳን ወደ ተራራው ይዞት ቢወጣ የአትትዎ ለኃጥእ ከመ ይርአይ ስብሐተ እግዚአብሔር፣ ኃጢአተኛውን የእግዚአብሔርን ምስጋና እንዳያይ ይከለክሉታል ይላል። ክርስቲያኖች፣ እኛ እኮ እዚያውን የእግዚአብሔርን ምስጋና በታቦታቱ ፊት የምንዘምር ፈቅዶልን እኮ ነው። ያልተፈቀደለት እኮ ይከለከላል። እንደ ቀላል እንዳታዩት ይህን ጸጋ፣ እንደ ቀላል እንዳታዩት ይህን አገልግሎት። የአትትዎ ለኃጥእ ከመ ይርአይ ስብሐተ እግዚአብሔር፣ የእግዚአብሔርን ክብር መገለጥ፣ የእግዚአብሔርን ምስጋና እንዳያይ ኃጢአተኛውን ያርቁታል የሚል ትንቢት ተነግሮ ስለነበረ ይሁዳ ከትንቢቱ መፈጸሚያነት ተራራው ላይ ወጥቶ ብርሃነ መለኮቱን ሲያይ ቀርቷል። ሌሎቹ ያልወጡት ቀሪዎቹ ማለት ነው። ያልወጡት ለምንድን ነው? ይሁዳን ለይቶ ቢያስቀር የሸጥኩት ያሰቀልኩት ትቶኝ ስለወጣ ነው እንዳይል ሌሎችን ማጀቢያ አድርጎ ከተራራው ስር አስቀርቷቸዋል። አይደለም? ሐዋርያት ስንት ናቸው? 12 ናቸው። ከ12ቱ ስንቱ ናቸው የወጡት? ሶስቱ ብቻ። ስንት ቀሩ ማለት ነው? ዘጠኝ ቀርተዋል አይደለ? ዘጠኙ መካከል አንዱ ይሁዳ ነው። ለስምንቱ ግን ከተራራው ያለው ብርሃን ከእግረ ደብር ምን ሆኖላቸዋል? ተገልጦላቸዋል። ለይሁዳ ግን ተሸፍኖበታል ማለት ነው። ምክንያቱም ኃጢአተኛ ስለሆነ። እንግዲህ እነኚህ ተራራው ላይ የወጡት እያንዳንዱ ስናይ የተለያየ ምክንያት የተለያየ ቦታ የመጡ ናቸው። ከሞቱት መካከል ሙሴ፣ በሕይወት ካሉት መካከል ካረጉት መካከል ኤልያስን ይዞ ወደ ተራራው ወጥቷል። ሙሴን ከሞቱት መካከል የጠራበት ምክንያት ምን ለማለት ነው? የሙታንም አምላክ መሆኑን ለመግለጽ ነው። ከሕያዋን መካከል ኤልያስን ጠርቷል፣ የሕያዋን አምላክ መሆኑን ለመግለጽ። ሙታንንም ሕያዋንንም የሚመራ የሚገዛ የፈጠረ ማን ነው? እርሱ መሆኑን ለመግለጽ ከሙታን መካከል ሙሴን ከሕያዋን መካከል ኤልያስን ጠርቶ ወደ ተራራው ይዞ ወጥቷል ማለት ነው። ይህ ብቻ አይደለም። ካገቡት መካከል ሙሴን፣ ካላገቡት መካከል ማንን ነው ይዞ የወጣ? ኤልያስን ይዞ ወጥቷል። ከነቢያት ማለት ነው። ኤልያስ ድንግል ነው፣ ንጹሕ ነው፣ ያላገባ ነው። ሙሴ ግን ባለትዳር ነው፣ ልጆች አሉት። የሙሴ ሁለት ልጆች አሉት። ሚስቱም በመጽሐፍ ቅዱስ ዘጸአት ላይ ተጽፋ እናገኛታለን ማለት ነው። ካገቡት መካከል ሙሴን፣ ካላገቡት መካከል ኤልያስን ወደ ደብረ ታቦር ይዞ ወጥቷል። የሕያዋንና የሙታን አምላክ መሆኑ ብቻ ሳይሆን ያገቡትንም ያላገቡትንም የሚመራ ወይም ደብረ ታቦር የመንግስተ ሰማያት ምሳሌ ስለሆነ ያገቡትም ያላገቡትም እኩል እንደሚወርሷት ለማስረዳት ካገቡት ሙሴ ካላገቡት ኤልያስን ወደ ተራራው ከነቢያት መርጦ ይዞ ወጥቷል ማለት ነው። ይህ ብቻ አይደለም። ለመሆኑ ግን ሙሴ መሆኑ በምን ይታወቃል ነው አይደል? ሙሴ ሙቷል። በምንድን ነው የሚታወቀው ሙሴ መሆኑ? በደመና ውስጥ ነው ሲነጋገሩ የተሰሙት። ሙሴ መሆኑ ሙሴነቱ በምን ይታወቃል ካልን በሁለት መሰረታዊ ነገሮች ሙሴ መሆኑ ታውቋል። የመጀመሪያ በንግግሩ መካከል ሙሴ አንደበቱ ኮልታፋ ነው። በልቱትነቱ ይላል አይደለም? ልቱት ማለት ኮልታፋ ማለት ነው። በኮልታፋነቱ ሙሴ በደመና ውስጥ ሲናገር ተሰምቷል። ሙሴ መሆኑ የአንደበቱ ልቱትነት ገልጦታል። ለምንድን ነው ግን ሙሴ ኮልታፋ የሆነው ብለን ስናጠና መሰረታዊ ታሪኩ እንዲህ ነው። ሙሴ በፈርዖን ቤት ውስጥ ነው ያደገ አይደለም? የዕብራውያን ወይም የእስራኤላውያን ወገን ነው። በፈርዖን ቤት ውስጥ ሲያድግ ፈርዖን ፍርድ ሲያዳላ ከዕለታት አንድ ቀን ሙሴ ገና ሕፃን ልጅ ሳለ ለእስራኤላውያን አዳልቶባቸው ለግብፃውያን ሲፈርድ ፈርዖን፣ በነገራችን ላይ የዘረኝነት እናት ግብፅ ናት። የዘረኝነት እናት፣ ዘረኝነትን የወለደች፣ ከጥንት ጀምሮ እስራኤላውያንን መከራ ስታሳይ የነበረች፣ ለግብፃውያን ለይታ ቦታ ስትሰጥ የነበረች፣ መጽሐፍ ቅዱስ የግብፅ ሸክም እያለ ብዙ ጊዜ የወቀሳት የዘረኝነት እናት፣ the mother of ብለን የዘረኝነት እናት ናት ብለን የምንጠራት ይቺ ግብፅ ናት ማለት ነው። ታዲያ የግብፁ ንጉሥ ፈርዖን በጣም ዘረኛ ስለነበረ እስራኤላውያን ተሰደው በሚኖሩበት ፈተና ያበዛባቸው፣ ይጨቁናቸው፣ ያሰቃያቸው ነበረ። በነፃ ጉልበታቸው ሁሉ ይበዘብዝ የነበረ ስርዓት ነው የፈርዖን ስርዓት። ከዚህ የተነሳ ሙሴ በፈርዖን ቤት ያድግ ነበር። ታሪኩ እንዳለ ሆኖ ማለት ነው ለማሳጠር። በፈርዖን ቤት ሲያድግ ከዕለታት አንድ ቀን ፈርዖን አዳላና እስራኤላዊውና ግብፃዊው በንጉሱ ፊት ቁመው ያጠፋው ግብፃዊው ሆኖ እያለ በእስራኤላዊው ፈረደበት ፈርዖን ማለት ነው። ያኔ ሙሴ ሕፃን ነውና በንጉሱ ቤት ነው ያደገ፣ የንጉሱ ልጅ እየተባለ ምን አደረገው? ንጉሱን በጥፊ መታው። ሕፃኑ ሂዶ ማለት ነው ፍርድ ሲያዳላ በጥፊ ሲመታው ፈርዖን ተናደደ። እንዴ እንዴት ንጉስ ይገስጻል? እንዴት ንጉስ ይማታል? ይሄንን ሕፃን አንገቱን በሰይፍ ብላችሁ ግደሉት አለ። አያችሁ፣ ሕፃን ልጅ አባቱን ቢማታ በሰይፍ መመታት አለበት? ልክ በዘመናችን እኮ የብዙ ህፃናት አንገት እየተቀላ እኮ ነው። ፈርዖናውያን እኮ ኢትዮጵያ ውስጥ ሞልተዋል። ፈርዖናውያን ለህፃናት የማያስቡ፣ ሄሮድሳውያን ለህፃናት የማያዝኑ፣ የህፃናት አንገት ሲቀላ እያዩ የሚስቁ፣ በህፃናት መሞት የሚደሰቱ በዘመናችን ሀገራችን ውስጥ ብዙ ፈርዖኖች እኮ አሉ። ክርስቲያኖች ልናለቅስና ልናዝን ይገባል። እንደ ቀላል ልናየው አይገባል። ከዚህ የተነሳ ፈርዖን ይህ ህፃን በሰይፍ ይመታ፣ ፊቴን በጥፊ ተማተዋል አለ። ከዚያ ሹማምንቱ፣ የፈርዖን ሹማምንት፣ እንዴ ንጉሥ ፍርድ ልበስ እንጂ ይህ ሕፃን ነው አያውቅም፣ ገና ትንሽ ልጅ ነው። እንዴት ይሄ እንደገና አባቱ ነው መጥቶ፣ ሕፃን ልጅ እኮ አባቱን ቧጭሮ መጥቶም ነው የሚያድገው፣ ለምን በሰይፍ ይመታል? ፍርድ ልበስ እንጂ አሉት። አይ ሕፃን ከሆነማ አንድ ነገር ይቅረብ፣ እሳትና ፍትፍት ይቅረብለት። እሳቱን ከበላ እውነትም ሕፃን ነው አያውቅም፣ ፍትፍቱን ከበላ ግን በሰይፍ ይቆረጣል አለና ንጉሥ ትእዛዝ ሰጠ ማለት ነው። ልክ ይህን ትእዛዝ ተቀበሉና የፈርዖን ሰራዊቱ ፍትፍትና እሳት ከሙሴ ፊት አቀረቡለት። ሙሴ ሕፃን ነው ገና። ልክ ሙሴ ፍትፍቷን ሊጎርስ እጁን ወደ ፍትፍቷ ሲልክ መልአክ መጣና የሙሴን እጅ መታ አድርጎ ወደ እሳቱ መለሰ ማለት። እሳቷን አነሳና ሙሴ ፍሟን አንስቶ ምላሱ ላይ ያደረጋት። ያኔ በሕፃንነቱ እሳት ስለጎረሰ የሙሴ አንደበቱ ምን ሆነ?
ከዚህ የተነሳ ሙሴ ከምን አመለጠ? ከሞት አመለጠ። አይ እውነትም ሕፃን ነው፣ ቢያውቅማ ፍትፍት ይበላ ነበር። በሉ ተውት አለ ንጉሱ፣ በሉ ተውት አለ ማለት ነው። አያችሁ፣ የሚገርም እኮ ነው። ከዚህ የተነሳ የሙሴ አንደበት ልቱት ሆኖ ነበር። እልል በሏ በደንብ እልል ካላችሁ። የሙሴ አንደበቱ ልቱት ሆኖ ነበረ፣ ኮልታፋ ሆኖ ነበረ። ለዚህ እኮ ነው ጌታችን ሙሴን ወደ ግብፅ ሲልከው፣ እስራኤልን አውጣ ብሎ ሲልከው እኔ አንደበቴ ኮልታፋ ነኝ አለ አይደል? ምን አለው ከዚያ? ወንድም አሮን ምን ይሁን ነው ያለው? አፍ ይሁን። ለምንድን ነው ኮልታፋ የሆነው ብሎ ሲጠና ከዚህ የተነሳ ነው። እና ሙሴ መሆኑ በምንድን ነው የታወቀ ቢባል በንግግሩ በልቱትነቱ ሙሴ መሆኑ ታውቋል ማለት ነው። ሌላው ሙሴ መሆኑ በምንድን ነው የታወቀ ካልን ምን አለ መሰላችሁ? እኔ ሙሴ ደመና ጋርጄ፣ ባህር ቀድጄ፣ ባህር ከፍዬ ያሻገርኳቸው እስራኤላውያን እኔን የፈጠረ አምላክ ነው እንጂ እኔ አምላክ አይደለሁም፣ የአምላክ ታዛዥ ነኝ ሲል ሲናገር፣ history ውን ሲያወራ ሙሴ መሆኑ ታውቋል ማለት ነው። ኤልያስ መሆኑ በምን ይታወቃል ካልን ኤልያስ አርጓል። የሚገርማችሁ እኮ ከሄዱ ረጅም ዘመናት ሆኗል። ኤልያስ ካረገ ብዙ ዓመታት ተቆጥረዋል። ምንድን ነው ኤልያስ መሆኑ በምን ይታወቃል ከተባለ ኤልያስ ሁለት መለዮች አሉት። የመጀመሪያው ዘጸጓር ርእሱ ይለዋል አይደለም? ኤልያስ ሰውነቱ በሙሉ ምንድን ነው? በጠጉር የተከበበ ነው። ልክ እንደ ጻድቁ አባታችን እንደ አቡነ ገብረ መንፈስ ቅዱስ በጠጉር ታውቋል ይለዋል አንዱ። ሁለተኛ ኤልያስ ደግሞ እሳት አውርጄ ዝናብ አዝንሜ ሰማይ ለጉሜ እኔ ኤልያስ ነኝ እንጂ አምላክ አይደለሁም። የኔ የኤልያስ አምላክ መድኃኒታችን ኢየሱስ ክርስቶስ ይህ ነው ብሎ ስለ አምላኩ ሲናገር ኤልያስ ተደምጧል ማለት ነው። ባጭሩ ኤልያስና ሙሴ መሆናቸው በዚህ ታውቀዋል ማለት ነው። ታዲያ እነዚህ ከነቢያት መካከል ወጥተዋል። ብሉይ ኪዳን ላይ ካገቡትም ካላገቡትም ሁለቱን ይዞ ወጥተዋል ማለት ነው። ወደ አዲሱ ኪዳን እንምጣ። አዲስ ኪዳን ላይ ደግሞ ካገቡትም ካላገቡትም ሐዋርያትን ይዞ ወጥቷል። ካገቡት መካከል ማን ያገባ? ጴጥሮስ አይደለም። ማን ነው ከሐዋርያት ያገቡ? ጴጥሮስ አይደለም። ጴጥሮስ ባለትዳር ነው አይደል? የጴጥሮስ አማት ሆዷን ታማ ነበር ይላል ወንጌል እኮ ራሱ። ሆዷን ታማ ነበረ። የማቴዎስ ወንጌል ምዕራፍ 8 ላይ ነው አይደል? ምዕራፍ 8፣ 9 ስታነቡ የጴጥሮስ አማቱ ታማሚ እንደነበረች ይናገራል። አማት አለችው ማለት ጴጥሮስ ምን አለው ማለት ነው? ሚስት አለው ማለት ነው በሌላ አገላለጽ። ስለዚህ ክርስቲያኖች ትዳር እኮ ከአገልግሎት አይከለክልም። እነ ጴጥሮስ ራሱ ከትዳር በኋላ እኮ ነው ሐዋርያነትን ያገኙት። ስለዚህ ባለትዳሮች እናንተም በሚገባው እግዚአብሔርን ካገለገላችሁ፣ ቀዳማያት አባቶቻችን በትዳር ውስጥ ነው እግዚአብሔርን ማገልገል አላቃታቸውም። ይህን መረዳት ያስፈልጋል። ይህንን ማየት ያስፈልጋል። ታዲያ ካገቡት መካከል ጴጥሮስን፣ ሁለቱ ደግሞ ሐዋርያት ምን አላረጉ? ምን አላረጉ? ያዕቆብና ዮሐንስ ምን አላረጉ? አላገቡም። ካላገቡት እነርሱን ይዞ ወጥቷል ማለት ነው። ጴጥሮስ፣ ያዕቆብ፣ ዮሐንስ መሆናቸው በአካል እየታዩ ነው። የእነሱ አጠያያቂ አይደለም። ምክንያቱም በአካል እየታዩ ነው። ፊት ለፊት ነው ያሉት። እነኚህን ይዞ ወጥቶ ደብረ ታቦር ተራራ ላይ ምን ይላል? ወተወለጠ ራእዩ፣ ፊቱ ምን አለ ይላል? ተለወጠ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ፣ ልብሱም እንደ በረዶ ነጭ ሆነ ይላል። ክርስቲያኖች፣ እኛ ኦርቶዶክሳውያን እኮ እድለኞች ነን። አሁን የአለባበሳችን ማንን ነው የምንመስለው? ክርስቶስን። ደብረ ታቦር ላይ የክርስቶስ ልብሱ ምን ነበረ? ነጭ ነው አይደለም? እኛም እርሱን የምንመስል የእሱ ተከታዮች የእሱ ልጆች የሆንን አለባበሳችን ምንድን ነው? ነጭ ነው። ወንድሜ ያንተ ነጠላ ክርስቶስን ይመስላል። እህቴ ያንቺ ነጠላ ክርስቶስ የለበሰውን ይመስላል። እኛም የክርስቶስ ልጆች ነን፣ አባታችንን እንመስላለን፣ እሱን እንከተለዋለን። ስለዚህ ይህን እንደ ቀላል እንዳታዩ። ታዲያ ወአልባሲሁኒ ኮነ ጸዓዳ ከመ በረድ፣ ልብሱም እንደ በረዶ ነጭ ሆነ አለ። እንዲሁም ሉቃስ ምን ይላል? አጣቢ ሊያነጣው ከሚችለው በላይ ነጭ ሆነ ይላል። አጣቢ ሊያነጣው፣ አጣቢ ፈትጎ አጥቦ በኦሞ በምናምን ነገር ልብሱን ያነጣዋል አይደል? ከዚያ የበለጠ ልብሱ ነጭ ሆነ፣ እንደ ፀሐይም ደግሞ አበራ፣ መልኩ ተለወጠ ይላል። የሚገርማችሁ የደብረ ታቦር ላይ ክርስቶስ ብርሃነ መለኮቱ ሲገልጥ መልኩ ተለወጠ፣ ወተወለጠ ራእዩ፣ መልኩ ተለወጠ ይላል። ይህንን የክርስቶስን መልኩን መለወጥ መገለጡን እያወራ ያለ ትውልድ ግን ታሪኩን መለወጥ አልቻለም፣ ሕይወቱን መለወጥ አልቻለም። ሙሴ፣ ኤልያስ፣ እነኚህ ሦስቱ ሐዋርያት በተገኙበት ጌታችን መልኩ ተለወጠ ይላል። መጀመሪያ የሚያውቁት ልክ በመዋዕለ ሥጋዌ እንደነሱ ሰው ሆኖ ነው አይደል የሚታያቸው። ብርሃነ መለኮቱ ሲገልጥ ተለወጠባቸው ፊታቸው ላይ። ለመሆኑ ወንድሜ መቼ ነው የኔና ያንተን ጠባሳ ታሪክ የምንለውጠው? መቼ ነው የእኛን መጥፎ ሕይወታችን የምንለውጠው? ያ ደብረ ታቦር ላይ ክርስቶስ መልኩን ለውጦ ያሳየን እኮ እኔና እናንተም ኃጢአትን ትተን ጻድቅ ሆነን እንድንለወጥ እኮ መማሪያችን እኮ ነው። ግን የአሁኑ ትውልድ ትናንትና በኃጢአት ውስጥ
ያለው መች ዛሬ ተለውጦ ጻድቅ ሆነ? ትናንትና በዝሙት ውስጥ ያለው መቼ ዛሬ ተለወጠ? ትናንትና በጥርጣሬ ውስጥ ያለው ዛሬ መቼ ክርስቲያን ሆነ? ስለዚህ መቼ ነው የምንለወጠው? መቼ ነው የኔና የእናንተ ለውጥ የሚሆነው? ክርስቶስ ፊቱ ተለወጠ አለ። መለወጥ ብቻ አይደለም። ከዚያም ያንን ተለውጦ ሳለ እዚያ ላይ ሳለ ጥያቄ ያቀረበ። ተራራው ላይ እንዳለ ጴጥሮስ ጥያቄ ያቀረበ። ርዕሳችን ምንድን ነው? በዚህ መኖር ለእኛ ምንድን ነው አለ? መልካም ነው አለ። ብትወድስ በዚህ ሶስት ዳስ እንስራ። አቤት የሚገርም ነው። በዚህ መኖር መልካም ነው አለ። በየት? በደብረ ታቦር። ደብረ ታቦር ቤተ ክርስቲያን ናት። በቤተ ክርስቲያን መኖር ለእኛ መልካም ነው። በአባቶች እግር ስር መኖር ለእኛ መልካም ነው። ክርስቲያኖች መልካም ማለት ይህ ነው። በጣም የሚደንቀው ግን እዚህ ላይ ታችሁ ከሆነ ለእኛ መልካም ነው ነው ያለ፣ ለክርስቶስ አላለም። መልካምነቷ በቤተ ክርስቲያን መኖር ለእኛ ነው አይደል? ለእሱማ ምን ይጎልበታል? ሰማይና ምድር በመሃል እጁ የያዘ ነው። ለእኛ መልካም ነው፣ ለአንተ አላለም። ለአንተ መልካም ነው አላለም። ለማን ያለ? ለእኛ። ለእኛ መልካም ነው በዚህ መኖር አለ። ምንድነው መልካምነቱ? ብዙ ነገር እናገኛለን። ስጋውን እንበላለን፣ ደሙን እንጠጣለን፣ በስርዓት እንኖራለን፣ ጸበሉን እየጠጣን እንፈወሳለን። የነፍስም የስጋም ቁስላችን የሚፈወስበት ቤተ ክርስቲያን ናት። ስለዚህ በዚህ መኖር ለእኛ መልካም ነው አለ ሙሴ ማለት ጴጥሮስ። ከዛ በኋላ ጥያቄ ጠየቀ። ነገር ግን ፈቃድ ከሆነ አለ፣ ብትወድስ አይደል የሚለው፣ ወእምከመ ፈቀድከ ንግበር ሰለስተ ማኅደረ ሰቃልዎም ይላል። ፈቃድ ከሆነ አለ። ያለ እግዚአብሔር ፈቃድ የሚሰራ የለም። ክርስቲያኖች ብዙ ስራ ልትሰሩ ስትሉ መጀመሪያ ፈቃደ እግዚአብሔር ጠይቁ። ቤት ልትሰሩ ስትችሉ ስትፈልጉ፣ ወይም ደግሞ የሆነ ነገር ልትሰሩ ካቀዳችሁ የእግዚአብሔርን ፈቃድ ጠይቁ። ፈቃድ ከሆነ በሉት። አይደለም እንዴ? ማነው ይሄን የሚያሳየን? ማነው ያሳየን? ማነው ያሳየን? ጴጥሮስ። በዚህ መኖር ለእኛ መልካም ነው፣ ፈቃድ ከሆነ ሶስት ዳስ እንስራ አለ። ሶስት ዳሶች ብዙ ምስጢር ነው ያላቸው። ወደዚያ ሐተታ ውስጥ ከገባው ጊዜ እገላለሁ። ግን ባጭሩ አንድ ላንተ፣ አንድ ለሙሴ፣ አንድ ለማን አለ? ለኤልያስ አለ። ጴጥሮስ እዚህ ላይ የዋህ ነው። ሰማይና ምድርን ለዘረጋው አምላክ ዳስ ሊሰራ፣ አቤት ድፍረቱ! ሞኝነት እኮ ነው። ልክ በሱ ቋንቋ እኮ ነው። የሰማይ አምላክ ለሆነው አንድ ዳስ ላንተ፣ ዳስ ይበቃዋል ለመድኃኒዓለም። አንድ ዳስ ላንተ እንስራ አለ። አንድ ዳስ ላንተ፣ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ። እዚህ ላይ ሶስት መሰረታዊ ነገሮችን እናያለን። አንድ የዋሁ ጴጥሮስ ለእግዚአብሔር ቤት መስራት ፈለገ። እኛ አሁን ቤተ ክርስቲያን ስንሰራ ለእግዚአብሔር ብቻ መሰላችሁ? ለማን ነው? ለማን ነው የምንሰራው? ለእኛ ነው አይደለም? ግን ጴጥሮስ እዚህ ላይ ትልቅ ለትውልዱ መልእክት የሚሆን አስተላልፏል። በጣም የሚያስደንቃችሁ እንስራ ያለው የቤት ጉዳይ ነው አይደል? ስንት ቤቶች ነው እንስራ ያለ? ሶስት ቤቶች አይደል? ሶስት ቤቶች እንስራ ነው ያለ። እነኚህ ሶስቱ ቤቶች ለማን ለማን ነው የተባሉ? እዚህ ላይ ጴጥሮስ ዘረኝነትንና የግል ተጠቃሚነትን አርቆ አሳይቶናል። በጣም ይሄ ትውልዱ ሊይዘው የሚገባ እውነት ነው። ምንድን ነው ያለው? አንድ ለሙሴ፣ አንድ ለኤልያስ፣ አንድ ለአንተ አለ። ለእኔ ብሏል እዚህ ላይ። በጣም የሚገርም ነው። የቤት ጉዳይ እኮ ነው። አሁን ሆሳዕና ከተማ ላይ ሶስት ትላልቅ ቤቶች ይሰሩና ለማን ይሁን ተብላችሁ ብትጠየቁ ሁላችሁም ለኔ ለኔ አትሉም? ለማን ለማን እንላለን? ሁላችን ለማን ለማን ነው የምንለው? ለኔ ለኔ እንላለን አይደል? ጉዳዩ እኮ የቤት ጉዳይ ነው፣ የቦታ ጉዳይ ነው። ያውም ደብረ ታቦር ላይ ያማረ የለመለመ ደብረ ርጉ ወደብር ጥሉል የለመለመ በሚያምር መልክ ያለ ቦታ ላይ ቤት ተሰርቶ ለማን ይሁን ቢባል ምንድን ነው የምንለው? ለኔ ለኔ ነው የምንለው። ጴጥሮስ ግን ምን አለ? አንዱን ለማን አለ? አንዱን ለሙሴ፣ አንዱን ለኤልያስ፣ አንዱን ላንተ አለ። ራሱን ከጥቅም አወጣ ማለት እኮ። እንዲህ አይነት ናቸው እንጂ በመሃላቸው እኮ ብዙ ብዙ ሺህ ዓመት አለ ርቀት። ኤልያስንና ሙሴን ጴጥሮስ ያውቃቸዋል? በታሪክ ካልሆነ በአካል አይቷቸው ያውቃል? አያውቅም። ያን ቀን ግን ምን አለ? ለወንድሞቹ ቤት አልፈለገም። ለማን አለ? አንዱን ለሙሴ አለ። አያችሁ፣ ለሙሴ ቤት ያስፈልገዋል። መቃብር ውስጥ መኖሩን ግን ዘንግቶታል። እዚህ ላይ አንዱን ለሙሴ አለ፣ አንዱን ደግሞ ለማን አለ? ለኤልያስ አለ። ሰማይ ላይ መሄዱን ረስቶታል። ልክ እሱ በራሱ ራዲየስ ውስጥ ነበር የነበረው። ስለዚህ ክርስቲያኖች በእኛ አቅም ልክ ቤተ ክርስቲያንና ሀገርን አንስፋት። ሙሴ ያቺ ተራራዋን በራሱ አቅም፣ ማለት ጴጥሮስ ተራራዋን በራሱ አቅም ልክ ለካና በሰማይ ለሚኖረው ኤልያስ ቤት መስራት ፈለገ። በመቃብር ውስጥ ላለው ለሙሴ ቤት መስራት ፈለገ። ሰማይና ምድር ለፈጠረው ለአምላክ ቤት መስራት ፈለገ። ስለዚህ ክርስቲያኖች እኔና እናንተ ሀገራችን በዚህ በአጭር ነገር አንመልከታት። ሰፊ ሀገር ነው ያለን፣ በሰላም መኖር እንችላለን። ሁሉም የኛ ነው። ይህንን መመልከት ያስፈልጋል። ታዲያ ከዚያ ይህን እየተነጋገሩ ሳለ በመካከላቸው መልኩ ተለወጠ፣ ፊቱ እንደ ፀሐይ አበራ። ሁሉም ምን ሆኑ? ወኮኑ ከመ አብድንት፣ ወደቁ አይደለም? ወደቁ ደንግጠው ማለት ነው። እሱን አይቶ ማን መቆም ይችላል? ከእግዚአብሔር ፊት መቆም የሚቻለው አለ? የሚቻለው አለ? ክርስቲያኖች ያኔ እኮ አብረውት የኖሩት እኮ ናቸው የወደቁ። ከ3 ዓመት ያላነሰ እኮ ወንጌል እየተከተሉ ተምረዋል።
ብርሃነ መለኮቱን ሲገልጥላቸው ግን ደንግጠው ሁሉም ወድቀዋል ማለት ነው። እንግዲህ ክርስቲያኖች ይህንን ነው የምላችሁ። ታዲያ በዚህ መኖር ለእኛ መልካም ነው አለ ጴጥሮስ። በቤተ ክርስቲያን መኖር ለእኛ መልካም ነው። በስርዓተ ቤተ ክርስቲያን መኖር ለእኛ መልካም ነው። ሃይማኖትን ጠብቆ መኖር ለእኛ መልካም ነው። በስርዓቱ በአባቶች እግር ስር በወንጌል እቅፍ ውስጥ መኖር ለእኛ መልካም ነው ማለት ነው። ደብረ ታቦር ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለም ይክበር ይመስገን። የዛሬ ዓመት በሰላም ያድርሰን።
ከፍ አድርጋችሁ በደንብ አመስግኑ፣ አመስግኑ። ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ስሙ የተመሰገነ ይሁን። ላስተማሩን መምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። አሜን። በዕድሜ በጸጋ ይጠብቅልን። በዚህ መኖር ለእኛ መልካም ነው ብለው አስተምረውናል። እግዚአብሔር በሚመለክበት፣ ቅዱሳን ጻድቃን ሰማዕታት በሚመሰገኑበት፣ እኛ ሁላችን በምንከብርበት በዚህ መኖር ለእኛ መልካም ነው። በዚህ ስንኖር ስራ እየሰራን